ይሄ የምድረ ከዳማ ላቡን እንዲጠብ አድርጎ የመጣበትን አንቺ እግርሽን ሰቅለሽ ለወንድ እየከፈልሽ ትሸከሸኪያለሽ። No፣ ልክ ነው ያስያዝኩሽ። ልክ መድኃኒትሽ ስለሆንኩኝ መድኃኒትሽን ልታጠፊ። እኔ ደግሞ መቼም አልጠፋም፣ መቼም አልጠፋም። ይሄን ወቂ፣ መቼም አልጠፋም። ወላይ እኔ ያናደደኝ ሌላ ሰው ለእሷ ማገዙ ነው። ሌላ ሰው ለእሷ ማገዙ ነው እንጂ እኔ እሷ መቼም አታሸንፈኝም። ለእሷ ሌላ ሰው ሲያግዝ ግን ተናደድኩ። አንቺ እናትሽ ድንጋይ ትብላ ሳትወልድሽ ነው የጀመርኩት ንግድ። እንከፍ መኖር አለመኖርሽ፣ በህይወት መኖርሽ አለመኖርሽ፣ ሴት እኔ መምህራችሁ ነኝ። ኧረ እሷን ያሳደገች እናት ድንጋይ ትብላ። ለምን እንዲህ አይነት ጭንቅላት ሰጣቻት? ለምን እንዲህ አይነት ጭንቅላት ሰጣቻት? አሳድጋ ቆንጥጣ ተወኩል እንዲኖራት፣ ኢማን እንዲኖራት፣ ብርም ርዝቅም ሞትም ህይወትም ድሎትም ማጣትም ከአላህ እንደሆነ መናገር አለባት ማንም እናት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ጤንነታችሁ እንዴት ነው? ስራ እንዴት ነው? ከኔ ከሁሉም ሰላም ነው አልሐምዱሊላህ። በድምጽ ከገባሁ ቆይቻለሁ። እንዴት ናችሁ? ሰላም ናችሁ አይደል? ከኔ ከሁሉም ሰላም ነው አልሐምዱሊላህ። ባላችሁበት ሰላማችሁ ይብዛልኝ። ወላሂ ያው ልገባ አይደለም ለነበረው ግን ተናድጄ ነው የገባሁት። እውነት ነው የምላችሁ ላይላ እና ፋሲካ ባሉበት ነገር ማለት ነው። እኔ ዝም ብዬ እያዳመጥኩ ነበረ፣ አልገባሁም። ግን ማታ ነው መሰለኝ ላይላ ተናገረችው ነገር በጣም ነው ያስጠላችኝ ከምላችሁ በላይ ማለት ነው። እናት ሆና እናት ስትሰድብ፣ ሴት ሆና ሴት ስትሰድብ በጣም ከባድ ነው። ለምንድን ነው ግን እንደዚህ የሆን ነው? ወላሂ ነው የምላችሁ። እኛ እኮ የእኛ ከሆነ እኛን በቃ እኛ ነው መሰደብ ያለብን። ቤተሰብ ጋር ዘሎ መግባት ለምንድን ነው? አሁን እሷ ጀግንነት ነው ወይስ እውቅና ነው? ብቻ በጣም ነው የሚከብደው። ግን ለእሷ ልትጎዳት መስሏት ራሷ ነው የጎዳችው። በቃ አንድ ወረቀት የላትም ብላ ነው ይሄ ሁሉ የምታደርጋት ማለት ነው። ምስኪን ናት ወላሂ ነው የምላችሁ። በቃ ፋሲካ በጣም እኔ እንጃ የዋህ ነች። የዋህ አንድ ሰው እኮ የዋህ የሆነ ሰው ወላሂ ሁሉም ሰው ነው የሚወደው። ሁሉም ሰው በቃ ገረ ሆነ ሰው ብቻ እኔ እንጃ ምን እንደምላችሁ ማለት ነው። በመናገር ማወቅ አይደለም፣ ጀግንነት አይደለም። ምላስ አንድ ሰው በምላሱ በቃ እኔ ጀግና ነኝ ማለት ምላስ የማንም የሙስሊም አይፈቀድም፣ የክርስቲያንም አይፈቀድም። በማንም በኩል ፋሲካ ደስ የምትለኝ ነገር ብትከፋም ብትደሰትም ፈጣሪዋን ታመሰግናለች። ወላሂ ፈጣሪዋን በደንብ ነው የምታመሰግነው። በሱ ደስ ትለኛለች ከምላችሁ በላይ። ግን አሁን እሷ ለምንድን ነው ሰው የሚወዳት? በእሷ ለመፈመስ ፈልጋ ነው እንደዚህ የሆነችው። ደግሞ እኔ አንዳንድ ሰው ሲጎዳ ምንም ሲሆን የማዳም ቅመም ምናምን ይላሉ። ይሄ የማባበል ነው፣ በቃ እይታ ለመሳብ ነው። አንቺም እኮ እየጋሻቸው ነው ታዲያ ቅቤ እየቀባሻቸው ነው። ደግሞ ሱቃ ላይ ምናምን የምትይው ማለት ነው። ተቀጥረሽ እኮ ነው የምትሰሪው። ወይ በቀን ተቀጥረሽ ነው ወይ በወር ተቀጥረሽ ነው የምትሰሪው። ጀግንነት አይደለም። ደግሞ እንትን ምንድን ነው እናቷን ኧረ እኔ አልልም፣ ወላሂ ነው የምላችሁ። እኔ እናት አለኝ እንደዚህ አልልም ከምላችሁ በላይ። ለምን እናት ያለው ሰው አህላቁ ጥሩ የሆነ ሰው እንደዚህ አይናገርም። እኔ በፊት ወንዶች ነበር የምሰማው። እኔ ደግሞ በቃ ያው የእናት ምንነት አያውቁትም። ወንድ የእናት ምንነት አያውቅም፣ የአባቱ ምንነት ነው የሚያውቀው ብዬ ዝም እላቸው ነበረ። ወላሂ ነው የምላችሁ። ግን እናት ሆና እናት ሆና እናት ሆና እንደዚህ የእናት ስትሳደብ በጣም ከባድ ነው ውዶች። እዩት እስቲ። ለዛውም የኢትዮጵያ እናት ወላሂ ነው የምላችሁ ለፍታ ደክማ ብቻ እኔ እንጃ። አንቺ አሁን እኔ ጥሩ አድርጋ አሳድገኝ ነው የምትይው? ወላሂ ስርዓት የለሽም። በቃ አላደር ከብት ነሽ ከምልሽ በላይ ከምልሽ በላይ መሀይብ ነሽ። አንድ ሰው ደግሞ ፈጣሪው የሚፈራ አንድ ሰው ስርዓት ያለው ሰው እንደዚህ በሚዲያ ወጥቶ እናቱን አይሳደብም። የፋሲካ እናት ማለት ያንቺ እናት ነች። በቃ ባትወልድሽም ባታቂያትም ባታቅሽም እናትሽ ነች። እንደዚህ ወጥተሽ እንደዚህ ትሁን እኔ አልልም፣ ወላሂ እኔ አልልም። በቃ እኔ አልልም። ለምን አንድ ሰው አንድ አላህ ፈሪ እግዚአብሔር ካለው፣ አንድ አላህ ፈሪ ከሆነ የእናቱን ወጥቶ እስላም እኮ እናቱን ተሳደብ አይልም። እናትህን ተሳደብ አይልም። ለማንም እናት እንቁ ነች። ማንም ተሸክማ ደክማ ለፍታ ይሄ ደረጃ አድርጋ ባንቺ ያፍ ኧረ ብስምላ በጣም ነው የሚከብደው። አንቺ አሁን እናት እየሆንሽ ነው፣ እናት ነሽ። እንዴት ነው ወላሂ እኔ ለልጅሽ ነው ያዘንኩት። በቃ ባንቺ ሆድ በመውጣቷ ማለት ነው።
ስርዓት የለሽም፣ ለማንም ስርዓት የለሽም። እኔ ነኝ አዋቂ፣ እኔ ነኝ ማንም አይነካኝም። ይሄ አለኝ አለኝ የምትይው እኮ በአንድ ደቂቃ እኮ ውድሙጥማጡ ነው የሚጠፋው። በአንድ ደቂቃ፣ በአንድ ሰከንድ። ይሄ የተወከልሽውን እኔን በቃ ጀግና ነኝ፣ እኔ አውቃለሁ፣ እኔ ምን አለሁ የምትይው ወላሂ አርጋ ቁራኛ ነው የሚያደርግሽ። ለምንድን ነው ግን በድሆች እጃችሁ የሚዘረጋው? በድሆች እጃችሁ የሚበረታው ለምንድን ነው ግን? እሷ ምስኪን ናች። ወላሂ ነው የምላችሁ። በጣም ነው የምታሳዝነው፣ በጣም ከምላችሁ በላይ። እንደዚህ እንደዚህ ሆነ ከወንድ እንደዚህ ሆና ደግሞ እኔ ግርም የሚለኝ እሷ አሁን የማዳም ቅመም ምናምን ትላለች። ምን ያርጉሽ? እንደውም አንቺ ነው የማዳም ቅመም ብራቸው የምትጨርሺ። በቀን እየተገዛሽ እየሸጥሽላቸው የእነሱ ብር እንትን ባዶ የምታደርጊው አንቺ ነው። ፋሲካ አይደለችም። ፋሲካ በላዋ ለፍታ ደክም የሚወዳት ሰው gift ከሰጣት አንቺ ምን አጨራጨረሽ? ምን አገባሽ? ለምንድን ነው እንደዚህ የምትሆኝው? በእሷ ነው እንጂ ከአንቺ በለጥ ያለውን እንትን በይ ከእሷ ከመሆን ማለት ነው። እስቲ እንልሽ ከእሷ ማትና በቃ አለ አይደል? እሷ ምስኪን ናት ወላሂ። እንደዚህ መናገርም ራሱ አትፈልግም። እንባዋ ነው የሚቀድማት። ብቻ ወላሂ እንደዚህ አይነት ሰው መራቅ ነው ያለባችሁ። እኔ እህቶቼ ማለት ነው። እኔ ወላሂ በቃ አለ አይደል አንድ ሰው የእናቱ ክብር የሌለው፣ የራሱ የቤተሰቡ ክብር ከሌለው ወላሂ ነው የምላችሁ የእናት የሌላ እናት ነው የሚሰድበው። በቃ ወንዶችሽ ይሁኑም የእናት ምንነት አያውቁም። ግን እሷ ሴት ሆና በሴት ሆድ ወጥታ እንደዚህ ብላ እናትሽ እንደዚህ ትሁን ብላ፣ ኧረ ወላሂ እኔ እንጃ። ግን አላህ የስራሽን ይሰጥሻል። ወላሂ ነው የምላችሁ። ሁሉንም በሰራው በደረገው ነገር ይቀጣል ከምላችሁ በላይ እና ይቀጣል ከምላችሁ በላይ ማለት ነው። እና ሁሉንም የጊዜው ነው እንጂ ሁሉንም ያልፋል። ግን ፋሲካ ደግሞ እንደዚህ ጎዳለው ብለሽ አንቺ ላይላ የእሷ ጎዳለው ብለሽ ራስሽ እየተጎዳሽ ነው። በቃ አንድ ሙስሊም እኮ እንደዚህ ተሳደብ የእናት ተሳደብ አይልም። ስርዓት የለሽም። እንደውም አንቺ ነሽ ወላሂ ፋሲካ ስርዓት አላት። ዲንዋን የምታከብር፣ ቤተሰቦቿን የምታከብር ስርዓት ያላት ልጅ ነሽ። ግን አንቺ ከማንም ሱቅ እየሄድሽ እየንትን እያልሽ እሷን እንትን ማለት አትችይም። እናቷን እኮ እዚህ የለችም። ከእናቷ ጋር ምንድን ነው ከእሷ አይደል ተጣላሽው? እሷ በቃ እናቷ ጋር ምን ወሰደሽ? እናቷ ጋር እኔ ጀግና ነኝ፣ እኔ እንደዚህ ነኝ። ኧረ ወላሂ እኔ እንጃ። እኔ በጣም ነው የተሰማኝ። በጣም የምናገረው ራሱ አላቅም። ወላሂ የምናገረው ራሱ አላቅም። እኔ እንደዚህ ነው እንደዚህ ነው አልላችሁ። ብቻ እኔ እንጃ ወላሂ ስሜቴ በጣም ነው ተነካው። በጣም ማለት ነው ከምላችሁ በላይ። እኔ ይሄ ነው አልላችሁ። ብቻ መልካም ቀን ይሁንላችሁ። አላህ የስራሽን ይስጥሽ። አንቺም ባላችሁበት አንቱም እናንተም አላህ ይጠብቃችሁ። ቤተሰቦቻችንም አላህ ይጠብቀን ባለንበት ኢንሻአላህ። ብቻ በጣም ነው ወላሂ እኔ እንጃ ምን እንደምናገር አላቅም፣ ምን እንደምላችሁ አላቅም። ወላሂ በጣም ነው የተሰማኝ፣ በጣም ማለት ነው። ሴት ሆና እንደዚህ በመናገሯ ወላሂ እኔ እንጃ። ታዲያ እንዴት ነው እናት የመሰለች ድንጋይ ትብላ፣ እናት የመሰለች ኧረ ብስሚላ። ደግሞ ሙስሊም ነኝማ ትላለች። የሙስሊም ጦስ ውሰጂ ያንቺ ከብት። ወላሂ ባለጌ ነሽ ከምልሽ በላይ ባለጌ ነሽ። ሞታም ትበልጥሻለች ፋሲካ። ወላሂ ነው የምላችሁ ፋሲካ ሞታም ሞታም ትበልጥሻለች። ስርዓት ያላት ልጅ ነች ከምላችሁ በላይ ከምላችሁ በላይ። አንቺ ምናልባት እቃማ ህጋዊ ስለሆንሽ ማንም ሱቅ በቀን እየተገዛሽ እየሻሻጥሽላቸው ሰው ሊኖርሽ ይችላል። ግን ወላሂ ሞታ የምትበልጥሽ እሷ ነች። በቃ ስርዓት ያላት በቃ ሃይማኖቷን አክባሪ ብትባል ፋሲካን አመስጋኝ ብትባል። አንቺ አሁን ስርዓት አለሽ የዲን ወላሂ ፋታህ አታቂ። ፋታሃ ማለት ነው። ፋታሃ ቅሪልን ካወቅሽ ማለት ነው። ወላሂ ባለጌ ነሽ። ባለጌ ብትባይ ባለጌ ነሽ። ሞትሽም ትበጣሻለች እሷ ፋሲካ ማለት ነው። እና ስርዓት ይኑርሽ። ወላሂ እናቶች አትሳደቢ፣ እናት አትሳደቢ፣ ስርዓት ይኑርሽ። አንጀትሽ ይቃጠል። ወላሂ አንጀቴ ነው ያቃጠለችው። እኔ ግርም ነው ብቻ እኔ እንጃ። ብቻ መልካም ቀን ይሁንላችሁ። ባላችሁበት ፈጣሪ ይጠብቃችሁ። ሀገራችንም ሰላም ያደርግልን። ወላሂ እኔ የኢትዮጵያ እናቶች ሁሉም እናቶቼ ናቸው። በጣም ነው የሚያሳዝኑኝ ከምላችሁ በላይ። ሁሉም እናት መጽዋት ከፍላለች የልጅቷ፣ ሁሉም ሁሉም ወላሂ ነው የምላችሁ። ግን እናት በእንደዚህ ደረጃ አትሰደብም። በእንደዚህ ደረጃ ወላሂ አትሰደብም፣ አበደን አትሰደብም። ለምን? ምን ባደረገች? ምን እንትን ካለች? ወላሂ ፋሲካ እኔ እንጃ። ሌላ በጣም ስድ ነሽ ወላሂ፣ አሳዳጊ የበደለሽ ነሽ። እናት ሆነሽ እናት እንደዚህ ስትባይ ድንጋይ አንቺ ቢ፣ ወላሂ ነው ብላችሁ፣ ድንጋይ አንቺ ቢ፣ ባለጌ ስዳደግ ነሽ አንቺ። ምንም ምንም ሃይማኖት አትወኪልም ምንም ማለት ነው። እና ቆንጥጦ ያለቀው ያሳደገው ደግሞ እንደዚህ አይሆንም። እናት አይሰደብም። እናት የመሰለች እናት ሆነሽ የእናት ዋጋ ዘለሽ አንቺ ምቀኛ ነሽ፣ ወላሂ ምቀኛ ነሽ። ምቀኛ ብትባይ ምቀኛ እና በጣም ከባድ ነው። እኔ ምንም እንደምላችሁ አላውቅም። ወላሂ ልገባ አልነበረም፣ ግን በቃ መቆጣጠር አቃተኝ። የሆነ ሰምታችሁት የማታልፉት ነገር አለ አይደል? በቃ እንደዛ ነው የሆንሁት። ወላሂ ነው የምላችሁ። ምን ምን እንደማደርግ አላውቅም። እኔ እንደዚህ የሆንኩት ፋሲካ ምን እንደምትሆን አላውቅም። ወላሂ ነው የምላችሁ። እና ማንም አፉን እየመጣ ብቻ እናቴ ስላልሆነች አይደለም። የሁላችንም እናት እናት ነች። የኢትዮጵያዊ እናት በሙሉ እናት ናቸው። ለምን ብዙ መከራ አይተዋል። የልጃቸው ብዙ መከራ ይለያሉ፣ ወላሂ ይለያሉ። እና እናት ያላችሁም አላህ ፈጣሪ አላህ እድሜያቸው ያርዝምላችሁ። እናትም የሌላችሁ ደግሞ አላህ ጀነተ ፍርዶስ ይወፍቃቸው። ሁላቸውም አላህ ይጠብቃቸው ቤተሰቦቻችን እና መልካም ቀን ይሁንላችሁ።